ስሜ መሰረት ደመላሽ ይባላል። የጀመርኩት 2010 ነው። የጀመርኩት ያው ይሄ ስራ ያዋጣል ምናምን ስለሚሉኝ አይ በቃ እዚህ ስራ ውስጥ በቃ ግዴታ መግባት አለብኝ ብዬ ቆርጬ ነው የገባሁት። ከገባሁ 3 አመት ይሆነኛል። የእንትኑ ድርጅት ኤስአይዲ ይባላል። አሁንም እየሰጠን ያለው እሱ ነው እና ስራው በቀን ሶስት እንሰጣለን። ውሃ፣ ምግብ እንሰጣለን እና በዚህ በእንትኑ ምክንያት፣ በግጭግጩ ምክንያት ይኸው ስራ ታቋረጥን አመታችን እና ንብረታችንም ሁሉም ነገር ተወደምብን። በዚያ ምክንያት ይኸው አመት አቋርጠናል እና በኤስአይዲ በሚባለው ድርጅት ወደ ስራ ገበታችን እንድንመለስ አድርጎናል። የስራ ሁኔታ አሁን እስካሁን እግዚአብሔር ይመስገን ደህና እየሰራን ነው። ስራውን ለመቀጠል ሀሳብ አለን እኛ። ሌሎችም እንዲሰሩ እመክራለሁ። ባለሙያዎች ሁሉም በየቀኑ እየመጡ ያያሉ። የመድኃኒት፣ የእድገታቸውን፣ በሽታ ምናምን ሁሉንም እየመጡ ይከታተሉናል። እግዚአብሔር ይመስገን።
ስሜ መሐመድ አሊ ይባላለሁ። የኤፍራታና ግድም ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት የመኖ ልማት ባለሙያ ነኝ። ዩኤስአይዲ በሰጠን የአንድ ቀን ጫጩትና የመኖ ድጋፍ ተጠቃሚዎቹ ወይም ደግሞ አሳዳጊዎቹ በተገቢ ሁኔታ የእንስሳቶቻቸው ወይም ደግሞ ጫጩቶቹን እንዲመግቡና ውሃ እንዲሰጡ እያደረግን ነው፣ ድጋፍ እያደረግን ነው። በዚህም በቀን ቢያንስ ለአንድ ጫጩት ከ30 ግራም በላይ ይጠቀማሉ። 30 ግራም በዛ ባላቸው የጫጩቱ ልክ እያባዛን ለሶስት ቦታ በመክፈል እንዲመግቡ ድጋፍ እያደረግን ነው። በዚህም በተገቢ ሁኔታ የጤናምና የእንክብካቤ እያደረግን ነው። ውሃም ደግሞ በተሰጣቸው የውሃ ማጠጫ ልክ እንዲጠቀሙበት በማድረግ በቀን ሶስት ጊዜ ቁርስ፣ ምሳ፣ እራት እንዲጠቀሙ እያደረግን ነው። ከዛ ውጭ ደግሞ ተጨማሪ የንጽህና ወይም ደግሞ sanitation መጠበቅ አለበት። ከዚህ አንጻር መግቢያ ላይ በረኪናና ውሃ በማድረግ ያንን ማንኛውም ሰው ሲገባ እግሩን ወይም ደግሞ sole ኡን እያስነካ የጫማውን sole እያበሰ መግባት አለበት። ከዛ ውጭ ደግሞ ተጠቃሚዎቹ ማንኛውንም ልብሳቸውን እየለበሱ አይደለም፣ ለዛ አገልግሎት የሚሆን ልብስ፣ ጫማ አዘጋጅተው ያንን ከለባበሱ በኋላ ቅድም ባልኩት መሰረት የጫማ sole ኣቸውን እዛ በረኪና በተዘፈዘፈ ውሃ ውስጥ እያስነኩ እያበሱ፣ ጆንያ ወይም ማዳበሪያ እያበሱ ውስጥ ነው የሚገቡት። ከዛ እንደወጡ ደግሞ ለብቻ ውልቅ አድርገው ያስቀምጣሉ ማለት ነው። በዚህ መሰረት ጫጩቶች የ mortality ወይም ደግሞ የሞት መጠን ለመቀነስ ጥረት ይደረጋል። የሞት መጠናቸው ይቀንሳል ማለት ነው። ነገር ግን ባገኘነው ልብስ ንጽህና ካልጠበቅን፣ ምግባቸው ራሱ ኮንታ ካለ ወይም ደግሞ የውሃ ብክለት ካለ ሞት በጣም ይኖራል። ስለዚህ ይህንን ለመከላከል ያው የዕለት ከዕለት ክትትል የእርባታን ባለሙያ ሲደመር የመኖ ባለሙያ፣ ቡድን መሪው ክትትል እያደረገ የተሻለ ጫጩቶች አሁን በማሳደግ ላይ ነው።
እጅጉ ምንከቴ፣ የኤፍራታ ግድም ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት። እንግዲህ በወረዳችን በተለይ USAID Feed the Future Ethiopian Value Chain Activity በጣም በርካታ ድጋፎችን አድርጎልናል። ከነዛ ውስጥ 9000 አካባቢ የሚደርሱ የአንድ ቀን ጫጭት፣ 600 አካባቢ ደግሞ የ45 ቀን ዶሮ የእንቁላልና የቄብ ዶሮችን አቅርቦልን በዚህ ሰዓት ወደ ዘጠኝ የሚደርሱ የአንድ ቀን ጫጭት አሳዳጊዎችን እነዛን የአንድ ቀን ጫጭት በመስጠት የተሻለ ድጋፍ በማድረግ ሙሉ ወጫቸውን እስከ ክትባትና መኖዎቸውን እስከ 45 ቀን ድረስ እስከሚያቆዩ የሚያቆያቸውን መኖ በማቅረብ 200 ኩንታል የሚሆን ደግሞ የእንቁላልና የቄብ ዶሮዎች መኖ እንዲሁም በተመሳሳይ ወደ 10 የሚደርስ የዶሮ ማጓጓዣ በመደገፍ ከግምቱ እስከ 2 ሚሊዮን ብር አካባቢ የሚደርስ ድጋፍ አድርጎልን ዩኤስአይዲ በጣም በርካታ ስራዎችን ሰርቷል። አሁን ቀጣይ ከ45 ቀን በኋላ ደግሞ የሚሰራጭላቸው ወደ 230 የሚሆኑ አርሶ አደሮች ተጠቃሚ ሆነዋል። ምክንያት አሁን ቀጣይ የ45 ቀን ዶሮችን ቀጥታ የምናሰራጨው እነዚህ አሳዳጊዎች አሳድገው በነፃ ሁሉ ነገር ስለተሰጣቸው ከ50 እስከ 80 ብር ድረስ ባለው ዋጋ እንዲሸጡ ተደርጎ ለአርሶ አደሩ ተደራሽ ለማድረግ ጥረት ተደርጓል። የ45 ቀኖቹን ግን ወደ 600 የሚደርሱትን በጥቅሉ ወደ ዘጠኝ የሚደርሱ ሴቶች ለዘጠኙም ሴቶች ከዚህ በፊት ያሳድጉ ከነበሩ በጣም በጁንታው እንዲሁም ደግሞ በተለያዩ በኦነግ ሸኔ ዘረፋና ድብደባ እንዲሁም ውድመት ለደረሰባቸው ሴቶች ሰጥተን አሁን እነሱ ለአንድ ግለሰብ ከ25 እስከ 100 የሚደርሱ ዶሮችን ሰጥተን የተሻለ ተጠቃሚ የሆኑበት አጋጣሚ ነው ያለው።
ስለዚህ ፕሮጀክቱ አሁንም ይህን ድጋፍ አጠናክሮ የሚቀጥልልን አይነት ሆኖ ከተገኘ በጣም በርካታ ሴቶችንና በርካታ ስራ አጥ ወጣቶችን ተደራሽ እናደርጋለን ብለን እናስባለን። እና እንደ ወረዳ በጣም በርካታ፣ በጣም በመመስገን ከሚገባው በላይ ድጋፍ ያደረገልን ዩኤስአይዲ Feed the Future Ethiopian Value Chain Activity የሚለው በተለይ ከዩኤስአይዲ ጋር ተንተርሶ ቀጥታ ከፌዴራልና ከክልል መጥተው ይህንን ሁሉ ድጋፍ ያደረጉልን። ጥሩ የገቡትን የአንድ ቀን ጫጩቶች ሙሉ ለሙሉ መድኃኒትም የምንሰጠው የእንስሳት ጤና ባለሙያዎች አሉ፣ ክትትል አለ። እስከ 45ኛው ቀን ድረስ በደንብ ነው የሚሰጡት፣ ክትትል አላቸው። ሰርተፊኬት አለ። ከ45 ቀን በኋላ ከመሰራጨታቸው በፊት ሰርተፊኬት እንሰጣለን። በተለይ አጣዬ ከተማ ላይ ጉዳት ለደረሰባቸው አሁን እነዚህን የ45 ቀኖች ዶሮች እንዲያሰራጩ በተቻለን አቅም በርካታ ቤቶችን እየተዘዋወርን እያየን ነው። ቀጣይም በተለይ እነዚህ በአነስተኛ ዋጋ ያሰራጨናቸውን ዶሮች የተሻለ ፓኬጅ አሰማር እንትን ብለን ሰርተን እናሳያለን ብለን እናስባለን። እና በጣም በርካታ ድጋፎች ተደርጓል። የእርባታ ባለሙያዎች እንዲሁም እንደገና ደግሞ እንስሳት እርባታ መኖ ልማት ተዋጽኦ ቡድን ላይ ያሉ ባለሙያዎች በሙሉ ድጋፍ ክትትላቸው የተሻለ ነው። ክትባቱንም በእንስሳት ጤና በኩል ክትባት እየሰጠን ያለንበት ሁኔታ ነው። ይህንን ዶሮ የሚጠቀሙበት አይነት ሆኖ ከተገኘ ዛሬ የዶሮ ዋጋና ዛሬ የእንቁላል ዋጋ እንደሚታየው ነው። እና በተለይ ቢሰሩበት፣ በተለይ ወጣቶች፣ ሴቶች የአንድ ቀን ጫጩት ላይ በተለይ depend ሆነው ወይም ተንተርሰው እዛ ላይ ቢሰሩ በጣም ከፍተኛ ተጠቃሚ ነው የሚሆኑ። ከፍተኛ የአንድ ቀን ጫጩት እስከ 45 ቀን ያሳድጋሉ። ከ45 ቀን በኋላ እኛ ወደ ቀበሌ ከ120 እስከ 130 ብር ባለው ዋጋ የአንዷን ጫጭት እናሰራጫለን። እና የአንድ ቀን ጫጭት አቅርቦት በጣም በርካታ ለእኛ ወረዳ ላይ ኢትዮ ችክን ነው የሚያቀርብልን። ለኢትዮ ችክን እኛ ደግሞ order እያደረግን እየሰጠን የተሻለ ተጠቃሚ ቢሆኑ በጣም አሪፍ ነው።